ሴት ልጅ ስትዘጋ አሊያም ስትደውልላት፣ text ስትልክላት አልመልስ ስትልህ የሚሰማህ ስሜት በፍጹም እንዳይቆጣጠረ። ያ ስሜት ከተቆጣጠረ አንተን የማይገልጽህ ማንነት ለእሷ ይነግርብሃል። ምክንያቱም ልታውቀው ትችላለህ። ምናልባት ላይገባህም ይችላል። የዘጋች or text ህን ስልክህን የማትመልስበትን ምክንያት ላታውቀው ትችላለህ። እሱ አይደለም point ኡ። ትኩረትህን የምታደርገው እሷ ለምን አልመለሰችልኝም፣ ለምንድን ነው ያላናገረችም፣ ወይም reject መደረግ ላይ ብቻ focus ስለምታደርግ ያ ስሜት ደግሞ የሚያመነጨው ሆርሞን በፍጹም ደስ የማይሉ ነገሮችን ወይም ትክክል ያልሆኑ ነገሮችን እንድትተገብር ብቻ ሳይሆን አንተን የማይገልጹ ባህሪዎችን፣ አንተ ያንተ የሆኑ ማንነቶችን ያሳዩብሃል። ታዲያ የዛኔ በራሱ ማይተማመን፣ ለራሱ ዋጋ ያልሰጠ፣ ራሱን የማያከብርና ስሜቱን የማይቆጣጠርን ወንድ እሷ እንድታይ ታደርጋታለህ። በዛ ላይ ደግሞ እያደረገች ያለችው ነገር ምን እንደሆነ እንድታስብ ታደርጋለህ። ልክ እንደሆነች እንድታስብ ያስደርግሃል። የቁጣ ስሜት፣ የንዴት ስሜት ወይም reject የመደረግ ስሜት። ታዲያ ይህንን ስሜት እንዴት ነው መቀየር የምንችለው? እንዴት አይነት የመልስ ምት ነው የሚገባት? እንድታናግረኝ ነው የምፈልገው። ስልኬን እንድታነሳ፣ ስሜቴን እንድትረዳ ነው የምፈልገው ካልከ ደግሞ ትልቁና ዋነኛውንም መፍትሄ የዚህ ቪዲዮ መጨረሻ ላይ እነግርሃለሁ። እንደ ስልክ smart የምትሆንበት ሰዓት ላይ ደርሰሃል። ከኔ ከእህት ጋር የተወሰኑ ደቂቃዎችን ብቻ ነው መቆየት የሚጠበቅበት። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ስለኛ ሴቶች አወራላችኋለሁ፣ ከኛ ሚስጥሮች ውስጥ አካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል ስለምታደርጉበት ሀሳቦች እናወራለን። ይህንን channel subscribe ካላረጋችሁ እባካችሁ subscribe የሚለውን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ለብዙ ወንድሞቻችን እንዲደርስ ደግሞ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። ሁለተኛው፣ አንደኛው ትልቁ መፍትሄ ስለሆነ የዚህ ቪዲዮ መጨረሻ ላይ ነው የምነግራችሁ። ሁለተኛው ግን አንድ ጊዜ text፣ አንድ ጊዜ መልእክት፣ ምናልባት ደግሞ በሰውም ሊሆን ይችላል። አንድ ጊዜ እንድታናግርህ ሞክር። ከአንድ ጊዜ በላይ የሚደረጉ ነገሮች ሰው ላይ ጭንቀት ይፈጥራሉ። አንተ አንዴ ስታደርገው፣ ሁለተኛ ስታደርገው፣ ሶስተኛ ባደረግከው ቁጥር push ያደርግሃል ይበልጥ። አለማንሳቷ ያናድድሃል፣ ደግመህ ትሞክራለህ። እድሌን ልሞክር የሚለው ሀሳብ ይመጣል፣ ደግሞ ይሞክራል። ስሜትን እንዳትቆጣጠር በራስ ድርጊት ትሆናለህ። አሁን እስከ ዛሬ አርገህ ሊሆን ይችላል፣ ደጋግመህ ሞክረህ ሊሆን ይችላል፣ ደጋግመህ text ልከህ ሊሆን ይችላል፣ ያልተመለሱ፣ ምናልባት ደግሞ አንዳንዴ የተመለሱ፣ ነገር ግን still ነው የምልህ የምትፈልገውን አይነት ውጤት ካልሰጡ ዝም ማለትን መምረጥ መቻል አለብህ። ከዚህ በኋላ መላክ ማቆምን። አንድ ጊዜ ምን እንደተፈጠረ፣ ፍቅረኛ ከሆነች የዘጋች ምን እንደተፈጠረ ምክንያቱን ማታውቀው ከሆነ ምክንያቷን እንድትነግር፣ የምታወሩበት ጉዳይ ከሆነ እንድታወሩ፣ የወደድካትም ልጅ ከሆነች ለምን እንደዘጋች ሳታውቅ፣ ሳትረዳ ወይም ሳትቀርብ እንደዚህ ማድረግ እንደሌለባት እና እንደምትፈልግ ልታወራት የሚገልጽልህ ስሜትን የሚገልጽ አንድ text or አንድ ጊዜ ደውል። ስልኳ screen እስካለው ድረስ missed call ህን ታያለች። መመለስ ከፈለገች ትመልሳለች። ካለበለዚያ አንተ መቆጣጠር የማትችላቸውን ነገሮችን እቆጣጠራለሁ ብለህ ስትጥር የምታደርጋቸው ነገሮች በተደጋጋሚ ስህተት እንድትሰራ ይገፋፉሃል። አንዴ ስታቆመው፣ አንዴ ሞክረህ ሳይሆን ስትቀር ወዲያው ስታቆም፣ አንዴ ደውለህ ካልመለሰች በዛ፣ አንዴ text ልከህ ድጋሚ ያለመመለሷ እንዳትደግም ስሜትን መቆጣጠር ችለህ ካላደረግከው እመነኝ አለማድረግህ ደስ የሚል ስሜት እንዲሰማህ ነው የሚያደርገው። በቃ መረጋጋት ይታይብሃል፣ በራስ መተማመን ይታይብሃል። አንድ ያለማድረግ ግን ሁለተኛ ሲያስደርግህ፣ ሁለተኛ ለማድረግህ ሶስተኛውን ያስደርግሃል። ያ ደግሞ ስለራስህ የሚሰማህን ስሜት ራሱ አትወደውም። በጣም ነው የሚደብር። እኔ እንደዚህ አይነት ሰው አይደለሁም፣ እንዲህ ማድረግ የለብኝም፣ እንዴት እንደዚህ ያደርጋለሁ የሚል ደባሪ ስሜት ነው። አንዴ ገብቼበታለሁ በሚለው ደግሞ ደጋግሞ ያስደርጋል። ደጋግሞ የምታደርገው ደግሞ እልህ ውስጥ ይከታል። ከእንደዚህ አይነት ስሜቶች እንድትጸዳም ያደርግሃል። ታዲያ እሷ የሚገባት በጣም wow እንድትል ነው የምታስደርጋት። ወደድኩ ያለ ሰው ወይም ፍቅረኛዬ ብለን የምንጠራው ሰው ይሄን የስሜት መቆጣጠር ወይም ይሄንን አለማድረጉን ስታይ ሴት ልጅ በተለይ impress ታደርጋታለህ። በዚህ ምክንያት ሀሳቧን እንድትቀይር ልታደርጋት ትችላለህ፣ ወይም ልትገረምበት፣ ስለአንተ ያሰበችው ነገሮች ወይም የገመተችው ነገር ስህተት እንደሆነ ትነግራታለህ። በቀላሉ አልመልስም ላለችው ትክክለኛው የመልስ ምት ይሄ እንደሆነ ይገባሃል። አቁም ማለት ነው። አንዴ የምትፈልገውን ነገር ጠይቃት፣ የምትፈልገውን ነገር ንገራት፣ አቁም። ከዛ በኋላ ሶስተኛው መቀበል ነው። ካልተቀበልክ ለሴት ልጅ በፍጹም የመልስ ምት ልትሰጣት አትችልም። ለምትዘጋ፣ ለምትኮራብህ፣ ስልክህን አልመልስ ለምትል ሴት accept ማድረግ ማለት ምናልባት ህይወት ውስጥ happen የሚያደርገው ሊሆን ይችላል። በቃ የወደድካት ልጅ ዘጋች፣ ፍቅረኛ የነበረች ሴት አሁን ላይ ከአንተ መራቅ ፈለገች፣ አንተን ችላ ማለት ፈለገች። ይሄንን ሁኔታ መቀበል የሚችል ሰው ደግሞ በጣም በራሱ የሚተማመን ነው። ህይወታችን ውስጥ ብዙ ውጣ ውረዶች፣ ያልጠበቅነው ነገር happen ሊያደርግ ይችላል። ያንን face ማድረግ፣ handle ማድረግ የሚችል የመሪነት አቅም ሊኖርህ ይገባል። ያነው መልስ ሊሆናት የሚችለው ሴት ልጅ። ወዲያው nervous የምትሆን፣ የምትደነግጥ ከሆነ፣ የሚረብሽ ከሆነ መቼም ቢሆን ነው ምን መደወል፣ መለማመጥ፣ እሷን መለመን፣ መከተል ልታቆም አትችልም። እነዚህን መለመን፣ መለማመጥ፣ መከተል ደግሞ እንድታቆም የሚያደርግ ይሄ የተፈጠረውን ነገር face ማድረግ ስትችል ነው፣ መቀበል ስትችል ነው። መቀበል ያልቻልነውን rejection ሊሆን ይችላል፣ ደስታ፣ ሀዘን ሊሆን ይችላል። በእርግጠኝነት ነው የምላችሁ እንዴት አድርገን መፍትሄ እንደምንፈልገት፣ እንዴት አድርገን ልንወጣው እንደምንችል አናቅም። የሆነ ደስ የማይል ስሜት ውስጥ ግን እንዘፈዘፋለን በቃ። ስለዚህ accept አድርግ፣ ተቀበለው፣ ተቀበለው። በቃ አልፈለገችኝም ወይ አልወደደችኝም፣ የምታውቀው ምክንያት ሊሆን ይችላል፣ የማታውቀውም ሊሆን ይችላል። ባውቀውም ለውጥ አያመጣም። ብትፈልገኝ፣ ብትወደኝ፣ ቦታ ብትሰጠኝ ታናግረኛለች፣ ስልኬን ታነሳ ነበረ። ያን ያህል ክብሬንም ማንነቴንም ራሴንም ጥዬ መሄድ የለብኝም የሚሉ ሀሳቦች ያለንበትን ሁኔታ እንድንቀበል ይረዱናል። መቀበል ካልቻልክ ራስን ልትቆጣጠረው አትችልም። ደጋግመህ የምታደርገው ነገሮች እሷን ከአንተ ያርቅብሃል፣ አያመጣትም። እንድትመጣ ግን ከፈለግ ምን ማድረግ አለብህ? የተፈጠረውን ነገር accept አድርገህ ኑሮህን ቀጥል። የዛኔ ምናልባት ያጣችው ነገር ዋጋ ያለው ነገር፣ ምናልባት ያጣችው ነገር ስህተት እንደሆነ ሊገባት ይችላል። Attention እንወዳለን። Attention ኗን ወሰድክባት፣ energy ን የሰጣት energy ዋን ወሰድክባት። የዛኔ ተረጋግታ እንድታስብ ትረዳታለህ። የሚገባት ቋንቋ ይሄ ነው። Or የመልስ ምት ሊሆን የሚችለው ይሄ ነው። ሁኔታውን መቀበል ከተቀበልነው ይሄ ሌላው ቀሪው የእሷ ነው የሚሆነው። እሷ ትመጣለች። ለእሱ ቃል እገባልሃለሁ። ምክንያቱም መፍትሄው መጨረሻ ላይ የምነግራችሁ ስለሆነ። Accept ስታደርግ ግን ያንተን ማንነት፣ ያንተን ህይወት ውስጥ የሚፈጠሩ ነገሮችን እንዴት handle እንደምታደርግ፣ እንዴት መሪ እንደሆንክ ለእሷ ታስረዳታለህ። አራተኛው ስሜታዊ ከሚያደርጉህ ጥያቄዎች ወይም ጭንቀቶች ራስን ነፃ ማውጣት መጀመር መቻል አለብህ። ስሜታዊ ያደርገናል። አሁን ለምሳሌ ደውለህ ካላነሳች፣ text ልከህ ካልመለሰችልህ ከማ ትበልጣለች፣ ማ ስለሆነች ነው። በዛ ላይ ደግሞ ለምን የሚለው ይመጣል። ከዚህ በኋላ ሁለተኛ አልክላትም፣ በቃኝ፣ አልደውልም ከዚህ በኋላ ብለህ ግን ቁጭ ብለህ ምናልባት ፍቅረኛ ከሆነች ስላሳለፋችሁት ነገር ስታስብ ምናልባት ደግሞ ትናደድና እንዴት አንዴ ልስደባት እንደዚህማ ብለህ ድብን አድርገህ ጽፈህ ደግሞ መጥፎ ቃላትን ከተናገርክ የ negative ሀሳብ ደግሞ መጨረሻው የንዴትም ሀሳብ መጨረሻው ልክ ስለማይሆን የላክላት text ይቆጫል። የወደድካት ሴት ናት፣ የምትፈልጋት ሴት ስለሆነች ሊቆጭህ ይችላል። ደግሞ የይቅርታ text ትልካለህ። ደግመህ የተዘበራረቁ ስሜቶች ውስጥ የሚከቱን የራሳችን ሀሳቦች ናቸው። ታዲያ ከነዚህ ሀሳቦችን የምትላቀቅበትን መፍትሄ ለእሷ ደውል ልክ ሲል ለጓደኞች መደወል ቶሎ ብለህ ከእነሱ ጋር ስታወራ ምናልባት shift ያደርጋል ሀሳብህ። መጽሐፍ ማንበብ፣ focus፣ ሌላ ነገር ወደ ስራ ትኩረትን ወዲያው አድርግ። እዛው ስልክ ላይ ሆነ የላክላትን text ኦች ደጋግመህ እያነበብክ ከምትናደድ፣ ለማረም እየሞከርክ ሌላ ከምትል አጥፋው። ደውል ደውል የሚልህ ሀሳቦችም ሲመጡ እንደዛው shift ማድረግ ነው ያለብህ። ከማ ትበልጣለች፣ ማናት፣ አንዴ ልሞክር ከሚሉ ሀሳቦች እንደምንም ብለህ መላቀቅ መቻል አለብህ። ከእነዚህ ሀሳቦች ስትላቀቅ መደወል ታቆማለህ። በቃ ድጋሚ እንዳትደውል። አሁን አንዴ ደውል አንዴ text ልካል አይደለ? ያንን መልስ እስክሰጥ ጊዜ መስጠት መቻል አለብህ አይደለ? Space መስጠት አለብህ። በዛ ውስጥ በዛ መሀል ራስ ላይ በደንብ ትኩረት አድርግ። Energy ህን፣ ሀሳብህን፣ ትኩረትህን ያልተቀበሉ ሰዎች ላይ፣ የማይፈልጉ ሰዎች፣ ሊያናግሩ መልስ ላይሰጡ የሚፈልጉ ሰዎች ላይ አታጥፋ። የሚጠቅሙ ላይ ሀሳብን ወደ ደስ የሚል፣ ወደሚያስቅ፣ ወደሚያዝናና፣ ወደሚያደርጉ፣ ወደ ጓደኞች፣ ወደ ቤተሰቦች፣ ወደሚወዱ ሰዎች ስታደርግ የዛኔ አንተ ደስተኛ ስትሆን፣ አንተ ቀለል ሲልክ፣ አንተ focus ማድረግ time ህን ሌላ ነገሮች ላይ ማጥፋት ስትጀምር የዛኔ እሷን attract የሚያደርጋት ነገር ይኖራል። የላክላት ነገሮች ያው የምንወደው የለ attention ኑን ስትከለክላት አሁን ላይ እንዳቆምክ ሲገባት ልትመልስም ወይም እስቲ ልወቀው የሚልም ሀሳብ ይመጣል። ሴት ነን፣ በእርግጠኝነት ነው የምነግራችሁ። በዚህ መንገድ በእርግጠኝነት ልትመለስ ትችላለች። ካለበለዚያ የማንፈለግበት ቦታ ሊያናግሩንም ሊያዩንም or መፍትሄ ሊሰጡንም በማይፈልጉን ሰዎች ላይ ምን ጊዜያችንን ማጥፋት የለብን። ለራሳችን የ negative ሀሳብ ባለቤቶች አንሆን። Positive thinker መሆን ስትችል ቀለል አድርጋ በቃ ወይ ፍቅረኛ አላት ወይ አትፈልገኝም ወይ ድጋሚ ማየት አልፈልግም፣ ቋንቋዋም ሊሆን ይችላል። በቃ ከአንተ ህይወት መውጫዋ ቋንቋ ሊሆን ይችላል። እንደማትፈልግም እየነገረች ሊሆን ይችላል። Accept ማድረግ ያልኩ ቅድም ይህንን ነው። በቃ ቋንቋዋም ሊሆን ይችላል፣ እንዳልፈለገችኝ እየነገረችኝ ነው፣ ለምንድን አላዳመጣት የሚል then ምን ይሆናል? የሚገርም ማንነት አንተ ራስ ላይ focus ታደርግ ታመጣለህ። እሷን ነበር እንዲወደድ ወይኔ ምን ሆኜ ነው ብላ ልትል ትችላለህ። ስለዚህ ከመጥፎ ወይም ከ negative ሀሳቦች፣ ከሚያስጨንቁ ሀሳቦች፣ ስሜታዊ ከሚያደርጉ ሀሳቦች ነፃ ስትወጣ ስለ ሴት ልጅ የምታስተላልፋት ወይም የምትሰጣት መልስ የሚያመጣት ነው የሚሆነው። አንደኛ መደወል or text መላክ ማቆም ነው። በዋናነት ሴት ልጅን ወደ አንተ እንድትመጣ አንተን እንድትፈልግ የሚያደርጋት በዚህ ውስጥ ምን አለ? Protect your dignity፣ dignity ን የምትጠብቅበት ሰዓት ላይ ይደርሰሃል። አንተ ይሄንን መጠበቅ ካልቻልክ ደግሞ እሷ ወደ አንተ ልትመጣ አትችልም። ክብርህን፣ ዋጋህን፣ ደስታህን፣ ማንነትህን፣ confidence ን፣ ስሜትህን መንከባከብና መጠበቅ ማትችል ከሆነ ሴት ልጅ ወደ አንተ ፊቷን አዙራ መምጣት አትችልም። ከኔ አትበልጭም፣ የምፈልግሽ እንጂ የምታስፈልጊኝ ያን ያህል አይደለሽም የሚል መልእክት ያዝላል። ልክ text መላክ፣ መደወል፣ እሷን መፈለግ ማቆም ማለት ነው። Action action ነው መልስ፣ ትልቅ የመልስ ምት ወንድነት ነው፣ ኩራት ነው። ኩሩ ወንድ እንወዳለን፣ ራሱ የሚያከብር እንወዳለን። ለራሱ ዋጋ፣ ለራሱ ደስታ፣ ለህልሙ፣ ለዓላማው እንጂ extra bonus ለሆነ ነገር የማይጨነቅ ወንድ ነው። ሴት ልጅን እንደ ማግኔት የሚስባት። የዛኔ አንተ dignity ህን በደንብ protect እንደምታደርግ መደወል በማቆም፣ text ን በመላክ በማቆም፣ አናግሪኝ፣ ምን ተፈጠረ፣ መፍትሄ እንፈልጋለን የሚለውን ሀሳብ እርግፍ አርገህ ትተህ ወደ ራስህ ስትመለስ የዛኔ ትመጣለች። ቃል እገባልሃለሁ። ካልመጣች ግን ያንተ አይደለችም። ያንተ ላልሆነች ሴት energy ህንም አቅምህንም ጊዜህንም ማጥፋት የለብህም። ራስህን ማክበር መቻል አለብህ። ያንተ አይደለችም፣ ትሄዳለች። ያንተ ካልሆነች ሴት ጋር እየተደባደብክ እድሜህን ጊዜህን አትጨርስም መቼም አይደለም። የምታመጣውም ነገር የለም። ሆነን ለመናገር ያንን ነው accept አድርግ የምልህ። በቃ accept በማድረግ ውስጥ እንደዚህ አይነት ማንነት ሲኖራትም ለመቀበል ይረዳሃል፣ አቅም ይኖርሃል። ያንተ ከሆነች ግን ዝምታክ፣ አለመጨቃጨቅህ፣ በጣም አለመፈለግህ ያመጣታል። ላጣው ነው ብላ ታስባለች። እሱን ከማጣ ይቅርታ ማድረግ ጥፋት ካጠፋ ይሄ ሰው በጣም ደስ ይላል፣ በራሱ ይተማመናል፣ ማንነት አለው፣ ዋጋ አለው፣ እነዚህ ነገሮች ለእኔ ይሰጣል ብላ ስለምታስብ ትመጣለች። Attention ከልክልሃታል። Attention እንወዳለን። By the way ልዩነታችን ምን እንደሆነ ታውቃለህ? አንተ reject መደረግህ አናዶህ እልህ ውስጥ ከቶ ትታገላለህ አይደለ? እሷ ደግሞ አንተ የምታደርገው ወይም የምትሰጣት attention ኖች እያስደሰታትም ሊሆን ይችላል። ስልክ የማታነሳው ምናልባት የማታናገር የዛኔ ያንን ስታቆም ያንን ስትከለክላት አሀ ስሜቱን መቆጣጠር የሚችል powerful ሰው ነው። የከለከልካት ነገር ባዶ ሲሆንባት ስለሱ ማሰብ ስትጀምር ከአንተ ፍቅር ይይዛታል። ያን ያህል ቀላል ነው፣ logical መሆን ከቻልክ ማለት ነው። Logical በሆኑ መንገዶች እንድታወራክ፣ እንድታናግርህ፣ እንድትመጣ ማድረግ የቻልክ ቀጥታ ሄደህ መጋጨት ከሌለብህ ጋር ትጋጫለህ። ከአንተ አቅም በላይ ከሆነ አንተ መቆጣጠር ከማትችለው ነገር ጋር fight ውስጥ አትግባ። አንድ ነገር ነው ማድረግ መፍትሄ የሚሆነው ርቀትህን መጠበቅ አለው በውስጡ አለመደወል፣ text አለመላክ፣ በቃ dignity ህን መጠበቅ፣ ክብርህን መጠበቅ፣ ዋጋህን መጠበቅ፣ ለራስህ መኖር፣ ራስህ ላይ ትኩረት ማድረግ። ሴት ልጅ የዘጋች የኮራች ችላ ያለች አልፈልግህ ብላ የሄደችዋ ሁሏም ትመለሳለች። የዛኔ አንተ ትቀበላታለህ ነው ጥያቄው። ሀሳቤን ከወደዳችሁት ካመናችሁበት ለእኔ በ like አሳውቁኝ። በጣም እርግጠኛ ነኝ ይሰራል። ወደ ተግባር ቀይሩት። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ቆዩልኝ።